ያየው ራእይ ነው። ቃሉን አነበውና ወደ ዋናው ሀሳብ እንገባለን። እንዲህ ይላል ትንቢተ ሕዝቅኤል ምዕራፍ 47 ቁጥር 1 ጀምሮ። ከዚያም ወደ ቤቱ ደጃፍ መለሰኝ፣ እነሆም ውሃ ከቤቱ መድረክ በታች ወደ ምስራቅ ወጣ፣ የቤቱም ፊት ወደ ምስራቅ ቆሞ ነበርና፣ ውሃውም ከቤቱ ቀኝ በታች በመሠዊያው በደቡብ በኩል ይወርድ ነበር። ወደ ሰሜንም ካለው በር መንገድ አወጣኝ። በውጫዊውም መንገድ ወደ ውጭ በር ወደ ምስራቅ በማመልከት መንገድ በሚመለከት መንገድ መራኝ። እነሆም በቀኝ በኩል ውሃው ፈሰሰ። በእጁም ገመዱን የያዘው ሰው ወደ ምስራቅ በወጣ ጊዜ 1000 ለካ፣ በውሃ ውስጥ አገባኝ። ውሃውም እስከ ቁርጭምጭሚቴ ድረስ ነበር። ደግሞም 1000 ለካ፣ በውሃውም ውስጥ አሻገረኝ። ውሃውም እስከ ጉልበት ድረስ ነበር። ደግሞም 1000 እንደገና ለካ፣ አሳለፈኝም። ውሃውም እስከ ወገብ ድረስ ነበር። በኋላም 1000 ለካ፣ ልሻገር የማልችለው ወንዝ ነበር። ውሃውም ከፍ ከፍ አለ፣ ግን አለ የሚዋኝበትም ነበረ ብሎ ታሪኩን እዚህ ጋር ያበቃል። የዚህን የውሃ ታሪክ ይሄ ሀሳብ ምንድን ነው? አንድ አራት አምስት ነጥቦችን ከሕይወታችን ጋር አዋህደን እንመለከታለን። በዚህ ምዕራፍ ውስጥ አንደኛ ስለ ጥልቁ ውሃ የተመለከተው ራእይ አለ፣ ያየው ራእይ አለ። ሕዝቅኤል የተመለከተው ራእይ አለ። ሁለተኛ ደግሞ የውሃው መነሻ ስፍራ አለ። ሶስተኛ ደግሞ የውሃው የጥልቀት መጠን አለ፣ መጠኑ ልኬቱ አለ የውሃው። አራተኛው ቀጥሎ ወደ ታች ወርደን አላነበብንም እንጂ ይሄ ውሃ ከወጣ በኋላ ወደ አረባን ወንዝ ፈሰሰ ይልና ውሃው ወደ አንድ ሙት ባህር፣ ወደ ታመመ ባህር፣ ርኩሰት ወደ ገጠመው ባህር ውሃው ገባ ይላል። ከመቅደሱ የወጣው ውሃ ወደዛ ከገባ በኋላ የታመመውን ውሃ ፈወሰው ይላል። ውሃው ከተፈወሰ በኋላ ደግሞ በውሃ ውስጥ ብዙ አሶች አፈሩ፣ ብዙ አሶች ተወለዱ ይላል። ከዚያ በኋላ በውሃው ዳርቻ ደግሞ በጣም ብዙ ዛፎች በቀሉ ይላል። እና በዚህ ውሃ ውስጥ አንደኛ ስለ ውሃው እንዳልነው ውሃው በጎነት የፈውስ በጎነት ነው። ቀጥሎ ደግሞ በውስጡ ስላለው የአሳ ብዛት አለ። ከዚያ በዳርቻው ስለበቀሉት ዛፎች፣ እነዚህ ምስጢራዊ ፍቻቸው ምንድን ነው? እነዚህ ሀሳቦች እንደው ዝም ብለን ስናያቸው የሆነ ወንዝ ዳር አካባቢ፣ beach ዳር አካባቢ ስለተከናወኑ ጉዳዮች የሚተርኩ ነው የሚመስለው። ግን ስለ ሰውና ስለ እግዚአብሔር ግንኙነትና ህብረት የተነገረ ቃል ነው። እግዚአብሔር በምሳሌ ለነቢዩ የገለጠለት ራእይ ነው፣ ህልም ነው። ይህን ራእይ መጀመሪያ ሕዝቅኤል የተመለከተው እስራኤላውያን በባቢሎን ምርኮ በነበሩበት ዘመን ነው። የባቢሎን ምርኮ 70 ዘመን የፈጀ ነው። የእግዚአብሔር ሕዝብ በናቡከደነጾር አማካኝነት ታቦተ ጽዮንን ከሚያይበት፣ ሕግጋቱን ከሚያነብበት፣ እግዚአብሔር ከሚታሰብበት ዓለም በናቡከደነጾር አማካኝነት በምርኮ የተወሰደ ነው። ናቡከደነጾር ደግሞ ሕዝቡን መማረክ ብቻ ሳይሆን በኢየሩሳሌም የነበረውን እሴቱን፣ ታሪኩን፣ ማንነቱን የእስራኤልን አውድሟል። ታቦተ ጽዮን የከበረችበትን ቤተ መቅደስ አፍርሷል። በቤተ መቅደስ ያሉ ንዋያተ ቅድሳትን ዘርፎ ለባቢሎን ቤተ መንግስት መጠቀሚያነት አውሏል። በዚህ ደረጃ የእግዚአብሔርን ሕዝብ ሕዝቅኤል ማነው ናቡከደነጾር ደፍሯል። ግን ሕዝቡ በባርነት ሳለ እግዚአብሔር በየዘመናቱ ለነሱ ነቢያትን ያስነሳል። እነዚህ ነቢያት የሚነሱት ሕዝቡ ተስፋ እንዲያደርግ ነው። በየቀኑ ከሚገጥመው ቁስል፣ በየቀኑ ከሚገጥመው መከራ፣ በየቀኑ ከሚያስተናግደው ሐዘን በላይ ነገ እግዚአብሔር የተስፋ መስኮት እንደሚሰጠው፣ ነገ እግዚአብሔር የማዳን ቀን እንደሚያመጣለት፣ በሐዘን ውስጥ ካለ ነገ እግዚአብሔር ሌላ አዲስ የደስታ ቀን እንደሚሰጠው እነዚህ ነቢያት መጽናኛ አድርጎ እግዚአብሔር ያስነሳል። ነቢያቱ ለቤተ ክርስቲያን ምሳሌዎች ናቸው። ቤተ ክርስቲያን ሁልጊዜ ትምህርቷ ማጽናናት ነው። ትምህርቷ ማረጋጋት ነው። ትምህርቷ ተስፋ መስጠት ነው። ትምህርቷ ሞት ለከበባቸው የሰው ልጆች የሕይወት መንደር እግዚአብሔር እንዳዘጋጀላቸው መንገር ነው። የዓለም ጠባይ ነው ተስፋ ማስቆረጥ፣ መዓትን መንገር፣ ነገ እንዲህ ይሆናል፣ ነገ እንዲህ ይከሰታል፣ ነገ እንዲህ ትሆናለህ፣ እንዲህ የሚሉ ነገሮችን መስማት የዓለም ጠባይ ነው። የምታሰማው እንዲህ ያለውን ነገር ዓለም ናት። ቤተክርስቲያን ሁልጊዜ የምታሰማው ተስፋ ነው። እግዚአብሔር በተስፋ መንደር ጸንተን እንድንኖር ይርዳን።
ተስፋ ብቻ ነው የምታሰማው ቤተክርስቲያን። መጽናናት ነው የምትሰብከው ቤተክርስቲያን። መጠገን ነው የቤተክርስቲያን ስራ። ማከም ነው የቤተክርስቲያን ስራ። ነቢዩ ሕዝቅኤል የተላከው ለዚህ ነው። ሕዝቅኤል ማለት የስሙ ትርጉም እግዚአብሔር ያጠነክራል፣ እግዚአብሔር ያበረታል ማለት ነው። ምክንያቱም ብርቱ ነቢይነት የሚጠይቅ ነው። ለእስራኤል ነቢይ ሆኖ መገኘት የተሽመደመደ ሕዝብ ነው። የወደቀ ሕዝብ ነው። ናቡከደነጾር የሚያሳዝኑ የጭካኔ ክንዶችን የዘረጋበት ሕዝብ ነው። ከዚህ ክንድ ማስጣል የሚችል፣ ከዚህ ክንድ በላይ የሆነ የእግዚአብሔርን ኃይል ማሳየት የሚችል ነቢይ የሚፈልግ ሕዝብ ስለነበረ ብርቱ ነቢይ ያዘጋጀ እግዚአብሔር። እግዚአብሔር ብርቱ መሪዎችን ለሁላችን ይስጠን ክርስቲያኖች። አሁን ብዙ ጊዜ ታውቃላችሁ እኛ የተቀበልነውን መኮነን ነው እንጂ እግዚአብሔር የተሻለ እንዲያመጣ የመጸለይ ልማድ የለንም፣ የለንም፣ አልለመድንም፣ አልለመድንም። ብዙ ጊዜ በፈረሰ ጉዳዮች እናዝናለን እንጂ እግዚአብሔር መጠገን የሚችል እንዲሰጠን አንለምንም፣ አንጸልይም። በዚህ አንቃትትም፣ አንቃትትም። ነቃይነት ላይ ብርቱዎች ነን። ብርቱ ነቢይ ነው ነቢዩ ሕዝቅኤል፣ ብርቱ ነቢይ። ይሄ ታላቅ ነቢይ ነው። እስራኤልን ለማጽናናት፣ እስራኤል ነገ አዲስ ቀን እንዳለው፣ አዲስ ተስፋ እንዳለው ይህንን ታላቅ የምስራች እንዲያስተምር እግዚአብሔር መልአኩን በሰው መልክ ገለጠለት። በሰው መልክ። እና ይህ የሰው መልክ ያለው መልአክ በሰው መልክ ተገልጦ ራእይ አሳየው፣ ህልም አሳየው። መጀመሪያ ወደ መቅደሱ ወሰደው። ተመልከቱ፣ ወደ መቅደሱ ወሰደው እና በምስራቅ በኩል አሳየው። በምስራቅ በኩል ከመድረኩ በታች ውሃው ይፈስ ነበር አለ። የውሃው መፍሰሻ ስፍራ አላወቀውም። አካባቢው መቅደሱ ነው። የውሃውን ግን ምንጭ ዳር አልደረሰበትም፣ ሊደርስበት አልቻለም። መልአኩም አልነገረውም፣ ሰወረው ይህንን ታላቅ ምስጢር። ግን ውሃው ንጹሕ ውሃ ነው። የፈሰሰው ደግሞ ከመቅደሱ መድረክ በታች ነው። ከዚያ ይሄ ውሃ መጀመሪያ ምንድን ነው ያደረገው? ይሄ ውሃ መጀመሪያ በዚሁ በምስራቅ በር አካባቢ ያለውን የመቅደሱን አካባቢ አጠጣው ነው የሚለው። የተጠማ አካባቢ ነበረ እና መጀመሪያ መሰዊያውን አጠበው። በመሰዊያው በኩል አለፈው ውሃው። ምክንያቱም መሰዊያው ንጹሕ መሆን አለበት። መሰዊያው ለእግዚአብሔር መስዋዕት የሚቀርብበት ነው። መስዋዕት ኦሪት እግዚአብሔር ደስ የሚሰኝበት፣ ቀንዱ ያልከረከረ፣ ጥፍሩ ያልዘረዘረ ንጹሕ በግ፣ እግዚአብሔር የሚቀበለው በግ እንዲሆን መስዋዕቱ ንጹሕ መስዋዕት የሚያርፍበት ንጹሕ መሰዊያ ይፈልጋል። ስለዚህ ከመቅደሱ የሚወጣው ውሃ መጀመሪያ መሰዊያውን አጠበው። ክርስቲያኖች፣ ይሄ ውሃ ምንድን ነው? ይሄ ውሃ ሶስት ትርጉሞች አሉት። አንደኛው የእግዚአብሔር ቃል ነው። ሁለተኛው የቤተ ክርስቲያን ሕይወት ነው። ሶስተኛው የእግዚአብሔር ጸጋ ነው። እነዚህ ሶስት ነገሮች፣ ይሄ ውሃ መጀመሪያ መሰዊያውን ነው፣ መቅደሱን ነው ያጠበው፣ ንጹሕ ነው ያደረገው። መሰዊያው ክርስቲያኖች የእያንዳንዳችን ልብ ነው። የሰው ልጆች ልብ የእግዚአብሔር መሰዊያ ነው። ጸሎት የሚሰዋበት ነው። ምስጋና የሚሰዋበት ነው። ለእግዚአብሔር መባ የሚያቀርብ ሰውነት ነው። እግዚአብሔር ሊያድርበት መቅደስ ያደረገው ሰውነት ነው። የሚታጠብ ሰውነት ነው። ንጹሕ የሆነ መስዋዕት እንዲቀርብ። እንደምታውቁት ብዙዎቻችን ቁርስ፣ ምሳ፣ እራት ጠብቀን እንመገባለን። እውነት ሐሰት? ነው? በዲዳኛ ነው እንደምትናገሩ? እውነት ሐሰት? እውነት። ምሳ እንበላለን። ባልታጠበ ሳህን እንጀራ ቢቀርብልን እንበላለን? እንበላለን? እንጀራው የፈለገ ሙሉ ቢሆን ከታች ሳህኑ ካልታጠበ አንመገበው። አያችሁ፣ appetite ኣችንን ይቆልፈዋል። እስቲ አስቡት ታዲያ እኛ ባልታጠበ ሳህን መመገብ የምንጠየፍ ከሆነ ባልታጠበ ሰውነት ለእግዚአብሔር የሚቀርብለት ጸሎት እንዴት ያለ ጸሎት ነው? ባልታጠበ ማንነት ለእግዚአብሔር የሚቀርበው ምስጋና እንዴት ያለ ምስጋና ነው? መስዋዕት ነው ይሄ። መሰዊያው ልባችን ነው። ያልታጠበ ማንነት ያለውን እግዚአብሔር አይፈልግም። ንጹሕ ነገር ይወዳል እግዚአብሔር። ለዚህ ነው ሐዋርያው ቅዱስ ጳውሎስ ለሮሜ ክርስቲያኖች በጻፈላቸው መልእክት፣ ሮሜ መልእክት ምዕራፍ 12 ቁጥር 1 ላይ እንዲህ አለ፣ እንግዲህ ወንድሞች ሆይ ሰውነታችሁን ለእግዚአብሔር ደስ የሚያሰኝና ሕያውና ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። ንጹሕ፣ ንጹሕ። የሚገርም ነው። ዘመኑ አዲስ እንዲሆን እንፈልጋለን። እኛ አዲስ መሆን እንፈልጋለን? እንፈልጋለን ወይ? አያችሁ፣ የምንፈልገው የምንቀበለውን ብቻ ነው። የምንሰጠው አዲስ እንዲሆን እንፈልጋለን ወይ? ጥያቄው የሆነው ክርስቲያኖች አዲስ እንዲሆን፣ ይሄ መሰዊያ ነው። ንጹሕ ነገር ይፈልጋል እግዚአብሔር።
ወደ ቤተልሔም እንደምታውቁት እመቤታችን ጌታችንን ለመውለድ ጊዜዋ በተቃረበ ጊዜ፣ የመውለዷ ወራት በቀረበ ጊዜ፣ የእስራኤል የሮማውያን የሮም መንግስት የቆጠራ ጊዜው ስለነበረ፣ ሕዝብና ቤት ቆጠራ ስርዓት ስለነበረው ለቆጠራ ድንግል ማርያም ጌታን በማኅፀኗ ይዛ ስትሄድ ቤተልሔም አካባቢ ስትደርስ ሰዓት መሸባቸው እና ሰዓቱ ምሽት ነው። ዕብራውያን ደግሞ ልማድ አላቸው። እንግዳ የሚቀበሉበት ቤት አላቸው። የደከመው የአብርሃም ልጆች ነን ይላሉ። አብርሃም በድንኳኑ እንዳስተናገደ እነሱም እንግዶችን በመቀበል ያስተናግዳሉ፣ ይቀበላሉ። ድንግል ማርያም ድንገት ከጻድቁ ዮሴፍ ጋር እዛ ሲደርሱ የእንግዶች ቤቶች ሁሉ ሞልተው ነበረ። አያችሁ፣ ቀድሞ በደረሱ እንግዶች ሞልተዋል። ዓለምን የሚጠቅመውን እንግዳ በማኅፀኗ የተሸከመችና ድንግል ማርያም ማረፊያ አጣች። ስለዚህ የታረፈች ቤተልሔም በረት፣ ክርስቶስን የተወለደችው በረት። ተመልከቱ ክርስቲያኖች፣ ዛሬም እንዲህ ነው ያለው። ቤተልሔም የተባለ የእኛ ልብ ነው። ክርስቲያኖች፣ ልባችን በሌሎች እንግዶች ከተሞላ፣ እግዚአብሔር ደስ በማይሰኝባቸው እንግዶች ከተሞላ፣ አሁን ብዙ ኦርቶዶክሳውያን የዋሃን ናቸው፣ ጅሎች ናቸው። ሰውነታቸውን ማጠብ አይፈልጉም፣ ግን ፉከራ ይችሉበታል። ግብረ ሶዶማውያን እንቃወማለሁ ብሎ ፌስቡክ ላይ post ያደርጋል። ወዳጄ፣ በ campaign የሚቆም ሰዶማዊነት የለም፣ የለም። Promote ነው የምታደርገው፣ ማስታወቂያ ነው የምንሰራው፣ ማስታወቂያ። እንደውም አንዳንዶች ራሳቸው ሰዶማውያኑ ግብረ ሰዶምን እቃወማለሁ ብሎ ይለጥፋሉ። እየተለመደ እንዲመጣ፣ በሰው ጆሮ እንዲለመድ፣ በሰው ዓይን እንዲለመድ፣ በሰው ከንፈር እንዲለመድ ነው የሚፈለገው ጉዳዩ ወዳጄ። ይሄ የሚቆመው ሰውነትን በማጠብ ነው። እግዚአብሔር እንድናጥበው ይርዳን። በእግዚአብሔር ቃል እንድናጥበው፣ ቤታችን እንዲታጠብ፣ ንጹሕ መቅደስ እንዲሆን፣ ጥዩፍ የሆኑ ጉዳዮችን እንዳያስተናግድ። አዎ፣ የአዲስ ዓመት ዋዜማ ነው። የአዲስ ዓመት ዋዜማ ምናምን ሙዚቃ ኮንሰርት ተዘጋጀ፣ ማስታወቂያ ምናምን ተቃወምን። አንድ ቀን አቆም ነው። ነገ እንችላለን ወይ ወዳጄ? ነገ ይቻላል። ለእንቁጣጣሽ እንዲያደረግን ለመስቀል እናቆመው ይሆን? ይሄ እኮ secularism ነው ወዳጄ። እሱን አይደለም፣ እሱን በመቃወም አይደለም፣ እኛ በመተው ነው የምንችለው። ሰው።